ሰላም ጤና ይስጥልኝ። የምክር ቲዩብ ቻናል ተከታታዮች ጓደኞቼ እንዴት አላችሁ? እንዴት ከረማችሁ? በያላችሁበት ቦታ በያላችሁበት ሁኔታ ሁሉ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ኢትዮጵያ የድሏ ብስራት ላይ የድሏ ዋዜማ ላይ እንዳለች እየተመለከትን ነው። እንግዲህ የወያኔ ማብቂያው ጊዜ ደርሷል። ይህ ደግሞ ለኢትዮጵያና ለኢትዮጵያውያን ሁሉ እጅግ በጣም ትልቅ ደስታ ነው። ከወያኔ የጸዳችን ኢትዮጵያ ልናይ ቀናቶች ቀርበዋል፣ ደርሰዋል። ስለዚህ ሁላችንንም እንኳን አደረሰን እላለሁ። በእብሪትና በትዕቢት የተነፋው ጎማ ላይመለስ እየተነፈሰ ነው። የመጨረሻውን እስትንፋስ ሊተነፍስ እጅግ በጣም ጥቂት ቀናት ናቸው የቀሩት። ለምንምና ለየትኛውም ሕዝብና ለየትኛውም ነገር ኃላፊነት ተሰምቶት የማያውቀው ወያኔ የመጨረሻ ጣር ላይ መሆኑን እያየን እየተመለከትን ነው። አልባሌ በሆነና ትርጉም በሌለው ጦርነት የትግራይን ወጣትና ሕፃናትን ካስጨረሰ በኋላ ጦርነቱን ፈርተው ሞትን ፈርተው በሚሸሹ ጊዜ የትም እንዳያመልጧቸው ግደሏቸው ብሎ በገዛ ሕዝቡ ላይ ሞትን አውጆ ሞትን ፈርተው ሊሸሹ እጃቸውንም ሊሰጡ የነበሩትን ስንት ሕፃናትና ስንት ወጣቶች በራሱ ጥይት በራሱ ቀለህ እንደማይሆኑ አድርጓቸዋል። ሞትን ፈርተው የሸሹትን፣ ሊሸሹ ያሰቡትን፣ ሊሸሹ መንገድ የጀመሩትን፣ ሊሸሹ ወደኋላ ያሉትን ወጣትና ሕፃናትን በራሱ ጥይት የገደለው ወያኔ ዛሬ እሱ ሞትን ስለፈራ ሞትን ለመሸሽ ከሀገር ለመውጣት ጥያቄን እያቀረበ ነው። ምንም ቢሆን ከራሱ ያለፈ ማሰብ እንደማይችል በዚህ መረዳት እንችላለን። ይህን ያህል ጦርነት፣ ይህን ያህል ህዝብ ሲረግፍ፣ ይህን ያህል ሀገርና ንብረት ሲረግፍና ሲወድም ወያኔ ስለ ራሱ ስልጣን ስለ ራሱ እንጂ ስለ ትግራይ ህዝብ አስቦ የሰራው ስራ ምንም አይነት ስራ የለም። ይህም ጦርነት ስለ ራሱ ስለ ስልጣኑ ጉዳይ እንጂ ስለ ህዝቡ እንዳልነበረ በዚህ ማንነቱና በዚህ የመሸሽ ጥያቄው ከሀገር የመውጣት ጥያቄው ማረጋገጥ ይቻላል። ለህዝብማ ያሰበ ቢሆን፣ ህዝብን ስለ ህዝብ የሚሰራ ቢሆን ዛሬ ከህዝቡ ጋር ሆኖ የሚመጣበትን የትኛውንም ነገር ለመቀበል ይዘጋጅ ነበር እንጂ ሲገድለውና ሲያስገድለው የኖረውንና የነበረውን ህዝብ ጥሎ ከሀገር ለመውጣት ጥያቄ ባላቀረበ ነበር። ምን ያህል ህዝቡ በእነዚህ የ TPLF አመራር ውስጥ እንደሌለ በዚህ መረዳት ይቻላል። የትግራይ ህዝብ ይህንን ማስተዋል ይህንን መረዳት መቻል አለበት። ከሞት ሊያመልጥ የነበረን የራሱን ሰራዊት በራሱ ቀልህ በራሱ ጥይት የገደለው የ TPLF መሪዎች ዛሬ ለመውጣት እያኮበኮቡ ሞትን ሸሽተው አገር ለመልቀቅ እየተነጋገሩና እየጠየቁ ያሉበት ጊዜ ላይ ስላለ የትግራይ ህዝብ ይህንን አበክሮ በጥልቀት ሊያስብበት ይገባል። ሞት የፈሩትንና ሞት የሸሹትን ልጆችህን በራሱ ጥይት ወያኔ ገድሏል። ዛሬ ግን ሞትን ሸሽቶ ከሀገር ሊወጣ ነው። ስለዚህ ይህንን ማድረግ እንዳይችል ወያኔ የተገባበትና የተደበቀበት ጉድጓድ እየገባ ራሱ ህዝቡ እነዚህን የ TPLF መሪዎች አሳልፎ ሊሰጥ ይገባዋል። በህዝብ ደም፣ በትግራይ ልጆች ደም፣ በትግራይ ህጻናትና በትግራይ ወጣቶች ደም የቀለደ ነው TPLF። የሰላምን ድርድር ረግጦ፣ የሰላምን ሀሳብ ረግጦ፣ ሰላም ለምኔ ብሎ ለሶስተኛ ጊዜ ጦርነትን ቀስቅሶ ህዝብን እንደገና፣ ወጣቱን እንደገና፣ ህፃናቱን እንደገና አስረግፏል። የትግራይን ምድር ትውልድ አልባ ወጣት አልባ አድርጓታል። ስለዚህ እነዚህ የወያኔ አመራሮች ስለሰሩት ክፋት እና ግፍ በትግራይ ህዝብና በትግራይ ምድር ላይ፣ በጠቅላላው በኢትዮጵያ ህዝብና በኢትዮጵያ ምድር ላይ ስለሰሩት ግፍ ሊጠየቁ ይገባቸዋልና አንድም የትግራይ የ TPLF አመራር አምልጦ ከሀገር እንዳይሸሽ ህዝቡ ራሱ በንቃት ሊጠብቅ፣ በንቃት ሊሰራ፣ በንቃት ሊወጣ ይገባል። በትግራይ እናት እምባ ቀልደዋል። በትግራይ ህጻናትና ወጣቶች ደም ቀልደዋል። ለሰላም ሲለመኑ ሰላም ለምኔ ብለው ጦርነትን ከፍተው ህዝብን ማግደዋል። ትግራይንም ረጅም ዓመት ወደ ኋላ መልሰዋታል። ለብዙ ትግራውያን መሰደድ፣ ለብዙ የትግራይ እናቶች መከራ፣ ለትግራይ ወላጆች መከራ ሆነዋል። ብዙ የትግራይ እናቶችንና አባቶችን ያለ ጧሪ ቀባሪ አሳጥተዋል። ብዙ ልጆችንና ህፃናትን ያለ ወላጅ አስቀርተዋል። ትርጉም በሌለው፣ ምንም አይነት ትርጉም በሌለው ጦርነት። ስለዚህ ወያኔ የትግራይና የኢትዮጵያ ተውሳክ ነው። ይህ ተውሳክ ከምድሪቱ ላይ ለአንዴና ለመጨረሻ ጊዜ ሊጠረግም ሊወገድም ይገባዋል። ከ40 ዓመት በላይ በህዝብ ውስጥ ዘረኝነትን፣ ጥላቻን፣ ቂምንና ቁርሾን ሲዘሩ ኖረዋል። ስለዚህ ዛሬ የ TPLF ነገር ቢያበቃም የተዘራው ዘር ግን በህዝብ ውስጥ አለና ያ ሀሳብ፣ ያ ዘር ተነቅሎ ከትውልድ አይምሮ ውስጥ እስኪወጣ ድረስ ጊዜን ይጠይቃል፣ ስራንም ይጠይቃል። እናፈርሳታለን ብለው የተነሱላትን፣ የወጓትን፣ ያደሟትን ኢትዮጵያ ሳትፈርስ፣ እንደፈለጉት ሳያረጓት ዛሬ የድል ብስራት ሊበሰር፣ ዛሬ የደስታ ሳቅ ሊሳቅ፣ ዛሬ የደስታ እንባ ሊነባ ቀናቶች በደጅ ናቸው። እንዳሰቡት፣ እንዳለሙት፣ እንደፈለጉት ኢትዮጵያ አልፈረሰችም፣ መፍረስም አትችልም፣ አትፈርስም። ስለዚህ የትንሣኤ ቀን፣ የትንሣኤ ምዕራፍ ለኢትዮጵያና ለኢትዮጵያውያን እነሆ በደጅ አለና የነገዋን ኢትዮጵያ እያሰብን ሁላችን በፍቅር ያለፈውን ዘመን ዘረኝነት፣ ጥላቻን፣ ቂምን ትተንና ጥለን በፍቅርና በአንድነት አዲሲቷን ኢትዮጵያ ለመስራት ሁላችን ልንነሳ ይገባል። በፍቅር ተሳስበን፣ በፍቅር ተያይዘን፣ በመዋደድ ከጥላቻ ጸድተን፣ ከዘረኝነት ጸድተን ተስፋ ያላትን አንዲት የበለጸገችን ኢትዮጵያ ለመስራትና ይህችንም ኢትዮጵያ ለማየት የበለጸገችንና ኢኮኖሚዋ የተረጋጋንም አገር ለልጆቻችን ለማውረስ ዛሬ በድላችን ዋዜማ ላይ ቆመን መልካምን ዘር ለመዝራትና መልካምን ስራ ለመስራት ወስነን ለነገዋ ኢትዮጵያ እጅ ለእጅ ልንያያዝ፣ ልንተሳሰር፣ ልንሮጥ ይገባል። ሁላችን በያለንበት በተሰማራንበት መስክ ሁሉ በቅንነት እግዚአብሔርን በመፍራት፣ ሕዝብን በማሰብ፣ ሕዝብንም በመፍራት፣ አገርንም በመውደድ በእውነት ልንሰራ የሚገባንን ስራ መስራት፣ በውስጣችን ያለን ዘረኝነት ማስወገድ፣ ከራሳችን ጀምረን ቤተሰቦቻችንን፣ ጎረቤቶቻችንን፣ አካባቢዎቻችንን፣ አካባቢያችን ላይ ያሉትን ሰዎች ሁሉ ከዘረኝነትና ከጥላቻ ለማጽዳትና ለማጥራት በእነሱ ውስጥ መልካምን ዘር በመዝራት፣ መልካምን ቃልና ንግግር በመነጋገር አዲሲቷን ኢትዮጵያ ለመፍጠርና እንደገና ለመስራት ልንጨክን፣ ልንያያዝ፣ ልንቆርጥ ያስፈልጋል። የ30 ዓመት የኢትዮጵያ ነቀርሳ፣ የ30 ዓመት የኢትዮጵያ ተውሳክ እንዲህ ባለ ሁኔታ የመጨረሻ ጣሩ ላይ ነው ያለው። ሰሞኑን ምናልባት የድልን ብስራት እንሰማለን። ያ ማለት ግን ነገር አበቃ፣ ትግሉ አበቃ ማለት አይደለም። ከፊታችን ብዙ ልንሰራው የሚገባን ብዙ የፈረሱ በአመለካከት፣ በአስተሳሰብ እንዲሁም ደግሞ ብዙ የፈረሱ ነገሮች በዙሪያችን አሉና የሁላችንንም ብርቱ ርብርብ፣ የሁላችንንም ብርቱ ክንድ፣ የሁላችንንም ብርቱና መልካም አመለካከትና አስተሳሰብ ይጠይቃልና የነገዋን ኢትዮጵያ ተስፋ በማድረግ ዛሬ ለነገዋ ኢትዮጵያ ግንባታ፣ የነገዋ ኢትዮጵያ ብሩህ ሆና ደምቃ አሸብርቃና በልጽጋ እንድትወጣ ዋጋ ለመክፈል ራሳችንን ልናዘጋጅ ይገባል። በወያኔ መቃብር ላይ ቆመን የነገዋን ኢትዮጵያ በብስራት ልናያት፣ በድል ልናያት ይገባናል። ተውሳኩ ከምድራችን ላይ ለአንዴና ለመጨረሻ ጊዜ ይነቀላል። በውስጥ ባንዳዎችና በውጪ ቡዳዎች ኢትዮጵያን ሊበሏት ብዙ ታገሉ፣ ብዙ ሰሩ፣ ብዙ ለፉ፣ ግን አልተሳካላቸውም። የኢትዮጵያ አምላክ፣ የሁላችን አምላክ እርሱ ከኛ ጋር አለና ለምኞታቸው፣ ለክፋታቸው፣ ለሀሳባቸው አሳልፎ አልሰጠንም። እነሆ ሌሊቱ ሊነጋ ደቂቃ ቀርቷል፣ ክረምቱም ሊወጣ ጥቂት ቀርቷልና እንግዲህ መልካምን ዜና ልንሰማ፣ መልካምን የምስራች ልንሰማ ነገሮች ሁሉ በደጅ ናቸው።